ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? እንዲሁም የአስኒ ዩቱብ ተከታታዮች? አለሁ፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ እስቲ የሮዝመሪኖ ውሃ፣ ሮዝመሪኖ እጥብ አድርጌዋለሁ። እንዲህ የሮዝመሪኖ ውሃ ለጸጉራችን ሰርቼ ላሳያችሁ ብዬ ነው። ተከታተሉኝ። ምንድነው ሮዝመሪኖ already እጥብ አድርገን ነው እንትን የምንለኝ፣ ንጹህ ውሃ ውስጥ ለ20 እና ለ15 ደቂቃ መቀቀል ነው። ሌላው ደግሞ እንትን አለኝ፣ ሩዝ አለኝ፣ ትንሽ ሩዝ፣ የሩዝ ውሃ ታውቃላችሁ ቆንጆ ነው። ዘፍዝፈን እሱንም እንደ በ spray እንትን አድርገን፣ እቃ አድርገን spray እያደረግን በንጹህ ጸጉር ላይ የምንጠቀመው ጥሩ ነው። ጸጉሬ እኔ አሁን ልታጠበው ስለሆነ ነው aloe vera ተቀብቼ። ይሄንንም ሩዙንም እኩል እጥብ አድርጋችሁ እንትን ማለት መስራት አብራችሁ። የሩዝ ውሃ በብዙ አይነት መስራት ይቻላል። ለ3 ቀን ለ4 ቀን ዘፍዝፈን ውጭ አስቀምጠነው መጠቀም ይቻላል። ቀቅለነው መጠቀም ይቻላል። ቀቅለን የምንጠቀመው ድርቅ ወፈር ላሉ ጸጉሮች፣ ለጠንካራ ጸጉሮች ጥሩ ነው ቀቅለን ስንጠቀመው። ዝም ብለን ደግሞ ዘፍዝፈን ከተጠቀምነው ለስስ ጸጉሮች ምንም አይላቸውም፣ አያደርቃቸውም። ብንቀቅለው ግን አያደርቅም፣ ለጸጉር ቆንጆ ነው። ሌላ ጊዜ እሰራላችኋለሁ የሩዝ ውሃ እንዴት እንዴት እንደምጠቀም ነው። እና በእንዲህ አይነት እንጠብቀውና አሳያችኋለሁ። ሌላው የምጠቀመው በዚህ ነው spray የማደርገው። ይሄ ሁለት size አለው። አንዱ በጣም spray እንዲያደርግ የሚያደርገው፣ አንዱ ደግሞ ቀስ አድርጋችሁ በንጹህ ጸጉራችሁ ላይ። እኔ ጸጉሬ አሁን aloe vera ይኸው አዘጋጅቼ እቀባለሁ። አሁን ይሄን እስከሚደርስ aloe vera እንዲሁ ላሳያችሁ። አሁን ቆርጬ ያመጣሁትና ይሄንን ተቀብቼ ቆራርጬ scrub አድርጌ ቀባውና ስታጠብ ግን ይሄኛውን እንትን የ rosemary ውሃውን ከቀዘቀዘ እሱን እቀባዋለሁ ማለት እንትን እለዋለሁ፣ እጠቀመዋለሁ። እናንተም ተጠቀሙት። ግን አንዴ ብቻ ተጠቅማችሁ ለውጥ የለውም። ደጋግማችሁ ተጠቀሙት። ሁሌም እንደምለው እኔ ቪዲዮዬ ምናልባት ከታተሉኝ ካላችሁ ለአንድ ቀን ምንም ለውጥ የለውም። በትዕግስት ፀጉራችን ስንታጠብ በቃ በባዶ አለመታጠብ፣ ፀጉራችን ስንታጠበው በባዶ አለመታጠብ፣ ፀጉራችን እንትን ማለት። ይሄ ሾኩን ማውጣት አለብኝ ለ aloe vera።
ጨርሻለሁ። ታጥቤ ፀጉሬንም እንትኔን rosemary ን ይኸው በዚህ ያረኩት የ rosemary ውሃ በእንዲህ አዘጋጅቻለሁ። መጀመሪያ ፀጉሬ ከመንካቴ እንትን ልቀባ ይሄ ነው። ፊቴ aloe vera ቀብቼ ያልነበረ፣ ሬት ቀብቼ ያልነበረ፣ ድርቅ የማድረግ ባህሪ እንዳይኖረው ለፊታችን ለፊቴ እቺ vitamin C ናት። Vitamin C አስጠግቼ ያሳያችኋለሁ። መጀመሪያ ፀጉሬ ከመያዜ በፊት vitamin C ናት። አማዞን ላይ ታገኙታላችሁ። አማዞን ላይ ይሸጣል። ቆንጆ ነው ለፊት። እንደዚህ አንዳንድ ነገር ተቀብቻ ወይ vitamin E፣ vitamin C ቆንጆ ነው። አንገቴን እንዳልኳችሁ የሚቀባ እጅ ያው ቫይታሚን ነው፣ ችግር የለውም። እንዲህ አይነት ታጥቤ አሁን ይህንንም መጀመሪያ ይሄ እንትን ነው፣ ባለፈ መርፌ ጀምሬያለሁ እና እነዚህ እንዳልኳችሁ በሌላ በሽንኩርት ውሃ ምናምን ጎድቶብኝ ስለነበረ ሳላቅ ተቀብቼ ነው ሰው የሰራው፣ ሽንኩርት እና ነጭ ሽንኩርት ተቀላቅሎ እሱ እያስተካከልኩት ነው። እነዚህ ከፍቼ የተረፉ ከፊት ከፊት ነው የምቀባው። ብዙ አልቀባም። የመጀመሪያ እርጥብ የሆነ ቀን ትንሽ ከፊት ብቻ፣ ነጋውን ሲደርቅ ይህንንም ሁሉንም መቀባት እችላለሁ። ጨምርበታለሁ። ዛሬ ውሃ ስለሆነ ይዞብኝ እንዳይሄድ ብዙ አልቀባውም። እነዚህ ትንሽ የተረፉ ናቸው። እንዲህ አይነት ፀጉሬን እንግዲህ እየተንከባከብኩት ነው። ካልተንከባከብኩት የኔ ፀጉር ያልቃል። ለምን ስፖርት እሰራለሁ። እኔ በጣም ስፖርት ስለምሰራ ፀጉሬ ያልቃል ማለት ነው። መላጣ ሆኜ እንዳልቀር ነው የምንከባከብ እንጂ በጣም ረዝሞ እንትኑ ቁመቱ ወይ እንትኑ ላሳያችሁ አይደለም። ቁመት አልፈልግም። ቁመቱ ይረዝማል የኔ ፀጉር በጣም፣ ግን ከስፖርት አይሆነኝም። በጣም ረጅም ነበረ ፀጉሬ። ሌላ ጊዜ ከፈለጋችሁ post አደርግላችኋለሁ የድሮ ፎቶ አለ። እንደዚህም ጋር አለ ፎቶ፣ ረጅም ረጅም ፀጉር አለ። ፀጉሬ ረጅም ነው። ቆይ ወደ ሌላ ጊዜ አስገባላችኋለሁ። እና ይሄም በእንዲህ አይነት የምጠቀመው rosemary ውሃ ነው። እናንተም እንደዚህ ነገሮች አዘ